ከአድዋ ጋር የተገናኘውን ጉዳይ ነው የምናነሳው። እንግዲህ የአድዋ ድል ሲነሳ የመላው ኢትዮጵያውያን ትልቅ ድል እንደሆነ ይታወቃል። ከዛ ባለፈ ታዲያ የመላው ጥቁሮችንም መነሳሳት ውስጥ የከተተ ታላቅ የድል በዓል ነው የአድዋ በዓል። ያው February ወር አሁን እኛ የጀመርነው በተለይ የካቲት ወር ደግሞ Black History Month እየተባለ ነው የሚታወቀው። በመላው ዓለም ያሉ ጥቁሮች ጭቆናን እምቢ ያሉበት፣ ለነጻነታቸው የታገሉበት፣ ድል የተቀናጁበት ወር እንደሆነም ነው የሚታሰበው።
አዎ፣ ምናልባት የአድዋ ድልን ስናነሳ ብዙ ጊዜ በተለምዶ የምንለው ነገር አለ። ለምሳሌ የኢትዮጵያ ነው፣ አዎ አንጸባራቂ አይደለም፣ ከዛን ለአፍሪካ እናደርገዋለን። ግን ከዛም በላይ ነው ብዬ አስባለሁ። ነፃነት ናፋቂ ለሆኑ ሀገሮች ለምሳሌ እነ ቻይና ብትወስጂ፣ ሌሎችም ሀገሮች አሜሪካ ጭምር በቅኝ ግዛት የነበሩ ሀገሮች ናቸው እኮ። ነፃነትን ለሚወድ ነፃነትን ለሚናፍቅ ሁሉ ምሳሌ መሆን ይችላል፣ ለዓለም ሕዝብ በሙሉ ማለት ነው። ይህ ጥቁር ነጭ ሳንል ነፃነትን ለሚናፍቅ ሁሉ ትልቅ ምሳሌና ትልቅ አርአያነት ያለው ድል ነው ተብሎ በጣም ይወሰዳል። በተለይ ባለፈው የዚህ አድዋ ጉዞ መስራች የነበረውን መሐመድ ካሳን እዚህ ጋብዘን በጣም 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 አፍ የሚያስከፍት አይነት ውይይት አድርገን ነበርና እዛ ላይ ያለውን አስተሳሰባችን ነገር ነው። ኢትዮጵያ አፍሪካ አይደለም፣ ለመላው ዓለም ነፃነት የሚናፍቅ ሁሉ የሰው ዘር የፊት ቅርጽ ምን ምን ሳይመረጥ ነፃነት የሚናፍቅን በሙሉ ፍንትው አድርጎ ያሳየ አድዋ ነው ለዓለም በሙሉ የሚል ነገር አለ። ዘንድሮ እንግዲህ 125 ዓመት ሞልቶታል። አያት ቅድመ አያቶቻችን በባዶ እግር 1000 ምናምን ኪሎ ሜትር ሄደው ጣሊያንን ድል ያደረጉበት፣ አንገዛም፣ ኩሩ ነን፣ ነፃ ህዝብ ነን የሚለውን ያሳዩበት፣ ዛሬም ደግሞ ይሄ ትውልድ እየተቀባበለው እዚህ አድርሶታል። ነገር ግን የዚህ የኢትዮጵያን አንድነት አትንኩኝ ባይነት ለዓለም የተገለጠበት ኢትዮጵያ ሁሉ ከየግል ችግሮቹና አለመግባባቶቹ ላይ በላይ አድርጎ የሚያያት ሀገር እንዳለች ያሳየበት ድል ነው አድዋ። ያኔ በነበሩት መከፋፈሎችም ቢሆን ልክ ሀገር ስትወረር ሲባል ግን ቅድሚያ ምንድን ነው ሀገር የሚለውን ስሜት ነው ያስቀደሙት።
አዎ፣ የአድዋ ድል የሆነ ጊዜ ላይ ብቻ ተፈጥሮ ከዛ በኋላ እየተዘከረ ብቻ የሚቀጥል ነገር አይደለም። አድዋን ስናስብ፣ ድሉን ስናስብ ከድሉ ጀርባ የነበረውን አንድነት፣ የሀገር ፍቅር፣ እርስ በርስ መተሳሰብ አብረን እናነሳለን። ስለዚህ አሁን ያለው ትውልድ እነዛን እሴቶች በማዳበር ለአብሮነቱ፣ ለአንድነቱ፣ ለሀገሩ አሁንም ዛሬም አብሮ መቆም እንዳለበት ትልቅ ማሳያ ነው። የድል አርማችንም ጭምር የአንድነት አርማችንም ጭምር ነው የአድዋ ድል በዓልና ያንን ታዲያ ወጣቱ ላይ መስራት ለምን አልተቻለም? ወይም ደግሞ በትምህርት ካሪኩለም ወይም በትምህርት ስርዓታችን ውስጥ ምን ያህል ተካቷል?
ስርዓተ ትምህርት።
ስለ አድዋ ምን ያህል ተወርቷል? ምን ያህል ወጣቱ ትምህርቱን እንዲያገኝ ተደርጓል የሚለው ጉዳይ አብሮ የሚነሳ ነውና ዛሬም ብዙዎች የሚያነሱት እንደ ቅሬታም ጭምር የሚያነሱት አድዋ የድሉን ትልቅነት ያህል ማህበረሰቡ በደንብ እንዲያውቀው በተለይ ደግሞ በታሪክ ትምህርት ውስጥ ተካቶ ትክክለኛውን የታሪክ ቅርጽ ይዞ ለሰው ለተማሪዎች እንዲደርስ በማድረግ በኩል ክፍተት አለ የሚሉ ሀሳቦች ይነሳሉ።
አው ከምንም በላይ እነዚህ በቃ ይቺ የካቲት ወር ስትመጣ አድዋ ድል በቃ አንድ ይከበራል፣ ከዛን ያልፋል። በነገሮች ላይ ስርዓተ ትምህርት ብቻ አይደለም ሚዲያውም ጭምር አንድ ያቺን በቃ የካቲት ወርም ጭምር የእኛን ሚዲያ ጨምሮ ሁሉም ሚዲያ አንድ ያችን ወቅት ይጮሃል፣ ከዛ በኋላ ይቆማል። እንዲህ አይነት ነገሮች ቆመው ትውልዱ ሁሌም በአድዋ ድል እየኮራ የድሉ ትሩፋት ደግሞ ተጠቃሚዎች እንድንሆን በቱሪዝም ዘርፍ አሁን ብዙ ስራዎች እየሰሩ ነው። አንዱ ሶሎዳን ተራራ የአድዋ ድል የተገኘባቸውን አካባቢዎች በሙሉ አንድ የቱሪስት መስህብ ለማድረግ ጭምር ትውልዱ የሚኮራበት ጭምር ለማድረግ ምን መሰራት አለበት? አንዱ ስርዓተ ትምህርት ውስጥ መካተት ነው ያለበት። ሌላኛው ልክ ከስርዓተ ትምህርት እኩል ሚዲያዎች ደግሞ በየጊዜው መስራት ያለባቸው ይመስለኛል። ከዚህ ሀሳብ በጣም ወጣ አድርገን ምክንያቱም የኢትዮጵያዊነትም ሀገር ነው፣ የእኛነታችን ማሳያና መገለጫ ነው ተብሎ ስለሚታሰብ ነው።
እውነት ነው።
ለማንኛውም በዚህ ጉዳይ ላይ ተመስገን ሽፈራው ያዘጋጀው አንድ ዘገባ አለ። እሱን ተከታትለን ስንመለስ ከኮተቤ ሜትሮፖሊታን ዩኒቨርሲቲ አንድ የታሪክ ምሁር ጋብዘን ሰፋ ያለ ቆይታ እናደርጋለን።
በክብር ይሄዳል ሰው ሊኖር።
ስለ አገር ፍቅር፣ ስለ ሰው ልጅ ክብር በፍጹም ጀግንነት የተገለጠ እውነተኛ መስዋዕትነት። ይህ ከኢትዮጵያውያን አልፎ ለተበደሉና ለተጨቆኑ ሕዝቦች ሁሉ የነጻነት ውጋገን፣ የተስፋ ብርሃን ችቦ የሆነው የአድዋ ድል ለዘመናት በሚገባው ክብር ልክ እንዳልተዘከረ፣ ድሉ በሰጠን ነጻነት ልክም ትውልዱ እንዳልተገነዘበው በርካቶች ይስማማሉ። በሥርዓተ ትምህርቱም ቢሆን የትውልድ ስነ ልቦና አንቂ፣ የአገር ፍቅር ማሳያና ማስተማሪያ ሊሆን ይገባው የነበረው አድዋ የትምህርት መርጃ ተብለው በተዘጋጁ የታሪክ መጻሕፍት ላይ እንኳ የአንድ ምዕራፍ ቦታ ያክል ያልተሰጠው መሆኑን በከፍተኛ 23 የሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል የማኅበራዊ ሳይንስ ተማሪዎች ይናገራሉ። ይህ መሆኑ ደግሞ ታሪኩን እንኳ በቅጡ እንዳይረዱ እንዳደረጋቸው ተማሪዎቹ ይገልጻሉ።
10ኛም ክፍል ላይ 12ኛም ክፍል ላይ በመጠን በትንሽ መጠን ነው ያለው ያ ነገር። ምክንያቱም ራሱን የቻለ አንድ unit ስለ ኢትዮጵያዊነት መማር አለብን እንጂ አድዋ ልክ ከሌሎች unit መሀል ላይ እንደ የምዕራፍ ግማሽ ተደርጎ ወይም ደግሞ በትንሹ ልንማር አይገባንም ብዬ አስባለሁ።
ስለ አድዋ የሚወራው ነገር በጣም ብዙ ነው። ግን እኛ ተማሪዎች የምናውቀው ነገር ስለ አድዋ በ text ኡም አንጻር ከሚሰጠንም ትምህርት አንጻር በጣም ውስን ነው። ግን የሚወራው በጣም ትልቅ ነገር ነው እና ይሄ ነገር መሆን ያለበት ከታች ጀምሮ ነው። ምክንያቱም ስለ ሀገር ነው፣ ስለ ኢትዮጵያ ነው የምናወራው፣ ስለምንኖርባት ሀገር ስለሆነ የምናወራው ያ ነገር ስለዚህ ነገር ከታች ጀምሮ ነው መሰጠት ያለበት። አብዛኛው በቃ ልጆች ራሱ እንደ ስማቸው ነው ስለ አድዋ ማወቅ ያለባቸው ብዬ ነው የማስበው።
በተማሪዎቹ ሀሳብ የሚስማሙት የሁለተኛ ደረጃ ትምህርት ቤቱ የታሪክ
ያደርጋል ማለት ነው። እና እነዚህ አካላት ኃላፊነት
እስካሁን ድረስ ባለው መምጣት አለበት።
መምህራን አድዋ በመጽሐፍቱ የተነፈገው ቦታ ድሉ ምን ያክል እንዲደበቅ እንደተፈለገ የሚያሳይ ነው ይላሉ።
ለምሳሌ አሁን አድዋ
ትምህርት አካባቢ ያለው አሁን ትምህርት ሚኒስቴር አካባቢ አሁን የ12ኛ ክፍል text ን ብታይ ስለ አድዋ የተጻፈችው ምናልባት እንደው አራት መስመር አምስት መስመር ትሆናለች። በቃ በጣም ቁንጽል ነገር ነው የተጻፈው። ስለዚህ ያ ምንድነው ተማሪዎቻችን በበቂ ሁኔታ እንዳይረዱት ያደርጋል ማለት ነው። እና እነዚህ አካላት ኃላፊነት ያለባቸው ይመስለኛል። እና እኛ እንደውም presentation assignment ምናምን ስንሰጥ በቃ ወይ result consequence ምናምን እያለ አረ መጽሐፉ ጋር እኮ የለም ይሉናል። በቃ አንብቡና ከሌላ ቦታ ኑና አቅርቡ እንላለን። እና በጣም በቃ በቁንጽል ነው የቀረበው ሁኔታ።
መምህራኑ እንደ መፍትሄም የአድዋ ድል ከልጅነት ጀምሮ የሚሰጥ የአንድነት ትምህርት ሊሆን ይገባዋል ይላሉ።
ልክ አሁን እንደ ብሔራዊ መዝሙር ልጆቹ ከታች ጀምሮ አውቆ መምጣት ያለበት ነው። ምክንያቱም በጣም ትልቅ ጥቅም ስላለው ማለት ጥቅሙ ለሁላችንም ስለሆነ ከታች ጀምሮ ልጆቹ አውቆ እያደጉ እስካሁን ድረስ ባለው መምጣት አለበት። ለምሳሌ አሁን አድዋ በታሪክ መጽሐፍ 10ኛ ክፍል ነው የሚጀምረው። 10ኛ ክፍል ላይ የተወሰነ ገጽ ላይ ስለ አድዋ ጦርነት፣ ውጫሌ treaty እነዚህ ብቻ ነው የሚናገረው እና ከአድዋ ድል በኋላ የተገኘው ደግሞ 12ኛ ክፍል ላይ የተወሰኑ page ኦች ላይ የተወሰነ ነገር ጠቅሶ ያልፋል። ከዛ በዘለለ ምንድን ነው ጥቅሙ የሚለው detail በተለይ በጥልቀት ተገብቶ የተጻፈ ነገር የለም። ይሄ በሚሆንበት ጊዜ ምንድን ነው የተተወ የተረሳ፣ ይሄ ደግሞ ማለት ትኩረት ያልተሰጠበትን ሁኔታ እንደሆነ ነው የሚያስ
በዓለም ላሉ ግፉዓን እንዲሁም ለጥቁር ሕዝቦች ሁሉ ድል ፈንጣቂ የሆነው የአድዋ ድል ከዚህ በበረታ ትኩረት በተሻለ ድምቀትና ፋይዳ ባለው ቀጣይነት ሊከበር ይገባዋል። ምክንያቱም
ይህ ድልና የነጻነት በነጻ የተሰጠን ሳይሆን የወገን ደም የተከፈለበት ልዩ ዋጋ ያለው መሆኑን ተረድተን እቺ አባቶቻችንን ያስረከቡንን ይቺን ትልቅ ሀገር ሉዓላዊነቷን ጠብቀን የአባቶቻችን እንዳስረከቡን አንድነቷን ጠብቀን በዘር በጎሳ ሳንከፋፈል ሉዓላዊነቷን እናስቀጥላለን።
አድዋ ድል እንግዲህ በጣም ትልቅ ከመሆኑ የተነሳ የድሉን ያህል ግን ምን ያህል በትምህርት ካሪኩለማችን ውስጥ በስርዓተ ትምህርት ውስጥ ተካቷል፣ ምን ያህልስ በስፋት እየተሰራበት ነው የሚለውን ጉዳይ ነበረ። ቀደም ሲል እንግዲህ ከተማሪዎችም ከታሪክ መምህራንም ጋር ባልደረባችን ተመስገን ቆይታ ያደረገበትን ጉዳይ ነበረ ለተመልካቾቻችን ያጋራ ነው። መቼም ይህ ሀሳብ አብዛኛው ተመልካቻችን ጋር ሊኖር እንደሚችል እንገምታለን። በተለይ አድዋ ድል ሲባል በጣም ትልቅ ከመሆኑ ጋር ተያይዞ የሀገራችን አንድ በጣም ሁሌ የሚነገር የሚነሳ ታሪክ ከመሆኑ ጋር ተያይዞ ባሰብከው ቁጥር ደግሞ እንዴት ተሳካ እንዴት ሆነ የሚል ስሜትን የሚፈጥርብህም የድል አጋጣሚ በመሆኑ በርካቶች እንግዲህ ለምንድን ነው ያልተወራለት፣ በሚገባው ልክ ለምንድን ነው ያልተሰራለት የሚለውን ጉዳይ ሊጋሩ እንደሚችሉ እንገምታለን። ከዚህ ጋር ተያይዞ ተጨማሪ ሀሳብ እንዲያጋሩን እንግዳም እዚህ ስቱዲዮአችን ጋብዘናል። እንግዳችን በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክና የሕግ መምህር የሆኑት ዶክተር አልማው ክፍሌ ናቸው።
ዶክተር በጣም እናመሰግናለን ጥሪያችን አክብረው በጠዋት እዚህ ድረስ ስለመጡ። ያው ዝናብ ነው ብርድም ነው፣ እጅግ ነው የምናመሰግነው።
እኔም ስለተሰጠኝ እድል አመሰግናለሁ።
መልካም እንግዲህ የአድዋ ድል ሲነሳ ብዙ ጊዜ ይቺ ድል የአሜሪካ ብትሆን ኖሮ አቤት ስንት ፊልም በተሰራበት ይባላል። እነሱ የቪየትናምና ብዙ ሽንፈቶችን እንኳን ያገኙበትን ድል እንዴት አድርገው እንዳጋነኑ ይታወቃል። እኛ ግን እንኳን ፊልም እንሰራበት እንኳን በስርዓተ ትምህርት ውስጥ በአግባቡ ልል ይቺ የካቲት ይቺ ወቅቷ አለቻል እሷ ላይ ብቻ እንዲያጮኸን ዝም የምንለው ነገር አለ። ያ ነገር ታሪኩ ድሉ እንዳይጎላ ተደርጓል ተብሎ ይታሰባል። እስቲ እዚህ ላይ ያለው ሀሳብ ምንድን ነው? በየዓመቱ ብቻ ሲመጣ ነው የሚከበረው ወይስ ምንድን ነው ድብዝዝ እንዲል ያደረገው?
እኛ ሀገር ምንድን ነው ቅርሶቻችንን እሴቶቻችንን አጎልብተን ለትውልድ አስተላልፈን ለሀገር ልማት ለሀገር እድገት የመጠቀሙ ዝንባሌ አናሳ ነው። ትምህርታችን የተኮረጀ ነው። ዘፈናችን የተኮረጀ ነው። ባህላችን የተኮረጀ ነው። ሌላ ለመምሰል ነው የምንጥረው እና ሁለተኛው ደግሞ የአመራር ችግር ነው። አመራሩ ምንድን ነው? የስልጣን ሽሚያ ብቻ ላይ ያተኮረ ነው። ትውልድን ይዞ አስተሳስሮ አገርን ገንብቶ ነገ የማይናወጥ አገር ለመፍጠር ሳይሆን ሆያ ሆዬ ነው አመራሩ። ብዙ ጊዜ ሆያ ሆዬ ላይ የተጠመደ አመራር ነው። ስለዚህ ማጠልሸት ነው፣ የባለፈውን ማኮሰስ ነው። በደርግ ጊዜ ማርክስን ነው የምናውቀው። ከእንትና ከዚህ ከአድዋ ጀግኖች ይልቅ ማርክሲዝም ሌኒኒዝም ተሰጠን፣ የእነሱን ስንሸመድድ ምናምን አለፍን። እንደገና ያለፈው ስርዓት መጣ። አገርን ቆራርጦ ሲካፈል፣ ወሮ በላ ተሰባስቦ አገርን ቆራርጦ ሲካፈል ለወጣቱ ትንንሽ ሰፈር ሰጠው። ሰፈር ውስጥ ቆለፉትና ሰፈሩን ብቻ ነው የሚያውቀው። ምን በጋራ እንዳለ አገሪቷ በምን አይነት መንገድ እዚህ አገር ማለት የትውልድ ቅብብሎሽ ውጤት ነው። ያን አንድ መሪ የሚሰራው አገር አይደለም። የተሰራን አገር ነው የሚቀጥለው። ተሰርቶ ያለቀ አገር ነው የተሰጠን እኛ። አድዋ አገሪቷን ወደፊት አራት አምስት እርምጃ ነው ያንከባለላት በህብረ ብሔራዊነት፣ በአብሮነት፣ በአገረ መንግስት ግንባታ ሂደት ላይ። አሁን የቆመችዋ አድዋ አንዱ ጉልቻዋ፣ አሁን ያለችዋ ኢትዮጵያ አንዱ ጉልቻዋ አድዋ ነው። ስለዚህ ያንን አጎልብቶ ለትውልድ የማሳወቁ ስራ የለም። አድዋ በዘላቂነት ይከበራል። እኛ ብንተወው ሌላው አይተውም። ሶስት ነገሮችን ያሟላ ነው አድዋ። አንደኛ ለመጀመሪያ ጊዜ በሰው ልጅ ታሪክ ውስጥ የተከሰተ ነገር ነው። ፈረንጅ የሁሉ ነገር ልኬት፣ የእውቀት ልኬት፣ የምናምን የጥበብ ልኬት፣ የምናምን ልክ የማይሸነፍ ነበረ። ስለዚህ ለመጀመሪያ ጊዜም ፈረንጅ መሸነፍ እንዳለ ያየበትና ለውጥ የአስተሳሰብ ለውጥ እንዲያደርግ ያደረገ ነው። ሁለተኛው ዘላቂነት ያለው ተጽዕኖ አሳድሯል። በዓለም ላይ የፖሊሲ ለውጥ እንዲያደርጉ፣ ጥቁር ማለት ወይም እነዚህ በቅኝ ግዛት የሚኖሩ ነጮችም ሊሆኑ ይችላሉ። ሰዎች ማለት በሰውና በሌላ እንስሳ መካከል ያሉ ሌላ ፍጡሮች ተደርገው ነው የሚታዩት። በተለይም በባሪያ ንግድ ሸጠው ለውጠው ገልብጠው ካዩት በኋላ ጥቁሩን የማይረባ፣ ያልሰለጠነ፣ አእምሮ የሌለው፣ አሁንም ቢሆን obstinate creature ብለው ይጽፋሉ፣ የማይሰለጠን እንስሳ ብለው። እና እንደዚህ ያለውን አመለካከት ጥቁር ሊያሸንፍ እንደሚችል ያሳየ ነው። ሌላኛው ምንድን ነው? በቅኝ ግዛት የሚኖሩ ህዝቦች ሁሉ ራሳቸውን ታግለው ነፃ እንደሚያውቁ ማውጣት እንደሚችሉ አመላክቶ ያለፈ ትልቅ በዓለም ላይ ክስተት ነው። ስለዚህ እነዚህን ሶስቱን ነገር ስለሚያሟላ እኛ ብንተወው ጀማይካዎች ያከብሩታል። አሁን ኖርዌይ ውስጥ የት ያሉ ጀማይካዎች በዓመት አንዴ ያከብሩታል። አፍሪካ ሀገሮች ለምሳሌ ዚምባብዌ ውስጥ ይከበር ነበረ እስከ ቅርብ ጊዜ ድረስ። ጋና ውስጥ አድዋ street አለ። እኛ ጥለነው አፍሪካ ሀገሮች ራሱ አሁን እኛ ብንሰራበት ኖሮ አንደኛ አንድ አባባል አለ፣ ገብረሕይወት ባይከዳኝ ነው ብዙ ጊዜ ችን ያለው፣ ካልተደራጀ ትልቅ አገር የተደራጀች ትንሽ መንደር ትልቅ ነገር ትሰራለች አለ። አገሪቷን አደራጅቶ አባይ ግድብን ለመገደብ፣ ሌላ ልማት ለማምጣት፣ አገራዊ ስሜት ለማሳደግ እነዚህን አገሪቷ የተሰራችባቸውን ድንጋዮች ወደ ላይ ለትውልዱ ማቀበል ግድ ነው። አንድነትን የበለጠ አጠናክሮ ይሄ ሀገር አንድ ብሔር ሊመራው አይችልም። ከ76 ብሔረሰብ በላይ ነው ያለው በፌዴሬሽን ምክር ቤት የተመዘገበ። እነዚህን ሀገር አንድ ብሔር ተደራጅቶ ሊመራው አይችልም። ህብረ ብሔራዊነቱ በሀሳብ ልዕልና ላይ ተመስርቶ አሸናፊ ሀሳብ ከየትኛው መንደር ይምጣ እንዲገዛ መፍቀድ አለበት። ይሄም ማድረግ የሚቻለው ህብረ ብሔራዊነቱን አብሮነቱን ስናጠናክር ነው። ምክንያቱም በዛን ጊዜ ያለው ትውልድ ታላቅ ትውልድ ነበር። ብዙ ነገር ነው ያሻገረው። ለምሳሌ የሃይማኖት ልዩነት፣ የአካባቢ ልዩነት፣ የቋንቋ ልዩነት፣ የብሔር ልዩነት፣ የአኗኗር ልዩነት ምናምን ልዩነት አለ። ያንን ሁሉ ሰብሮ አንድ ላይ መጥቶ የጋራ ጠላትን የሞገተ ህዝብ ነው። ከዛን ሲመለስ ነው ኢትዮጵያ አብዛኛው ነገሯ አሁን የአሁኑን ቅርጽ እንዲይዝ ያደረገው። ስለዚህ ያንን ቅርጽ ማስቀጠል ነው። ማስቀጠል የሚቻለው ደግሞ እንደነ አድዋ ያሉትን የጋራ እሴቶች፣ አድዋ የኔ ነው የሚል ነው ሁሉም ሰው። ስለዚህ የኔ ነው የሚለውን ወደ መድረክ አምጥተ አገሪቷን የበለጠ ለማሳደግ መሞከር ነው እንጂ ቅርሶቻችንን አንጠቀም። መጃ በጣም እንቁ የሆኑ አሉን። ሌሎችን ፈልገን ብናወጣቸው ትውልዱን ሊያስተሳስሩ አገሩን ወደፊት ሊያሳድጉ የሚችሉ ብዙ ነገር የጣልናቸው አሉ። እንደገና መመልከት አለብን ማለት ነው።
እንግዲህ ድሉን ስናነሳ ከጀርባው ያለውንም ነገር አብረን እናነሳለን።
በማህበረሰብ ውስጥ የነበረው የእኔነት ስሜት፣ የአንድነት ስሜት፣ የመተጋገዝ ስሜት፣ ልዩነቶች ሳይኖሩ ሀገርን የማስቀደም ሁኔታ ነበረ። ከየትኛውም የሀገሪቱ ቦታ ላይ የተውጣጡ ሰዎች ናቸው እንግዲህ ለድል ያበቁት እና ይህን ስንመለከት እነዛ እሴቶች ዛሬም ብንጠቀምባቸው የተሻለች ኢትዮጵያን በመገንባት ሂደት ውስጥ ትልቅ አስተዋጽኦ እንዳላቸው ይታመናል።
ትልቅ አስተዋጽኦ አላቸው።
ስለዚህ ለዚህ ደግሞ ማህበረሰቡ ዘንድ በተለይ ታች ያለው ልጆች ላይ መስራት ይኖርብናል። ካስተዳደጋቸው ጀምሮ ስለ ሀገር ፍቅር፣ ስለ አድዋ ድል፣ የድሉ መነሻ ምንድን ነው የሚለውን ነገር ማወቅ መቻል አለባቸው።
ትክክል።
ምናልባትም ዛሬ እንደ ጣሊያን ያለ ሀገር መጥቶ ላይወር ይችላል። ፋሽስት እያለን የምንጠራው ነገር ላይፈጠር ይችላል።
አዎ
ያንን ግብር ማስፈጸም የሚችሉ ጉዳዮች ግን ሊገጥሙን ይችላሉ፣ ትልልቅ የሚባሉ።
ትክክል።
ለነዛ ትልልቅ ነገሮች መልስ መስጠት የሚችለው ደግሞ አንድነትን የያዘ፣ የኔነት ስሜት የያዘ ትውልድ ነው።
የያዘ ትውልድ ነው። አዎ
ስለዚህ ምናልባት አንዱ መሳሪያ ሊሆን የሚችለው ትምህርት ነው።
ትምህርት ነው።
እውነት ነው። ስለዚህ ምናልባት የትምህርት ተቋማት ሚናንም እዚህ ላይ ማንሳት እንችላለን እና እንደው በስርዓተ ትምህርት ውስጥስ ምን ያህል ሊሰራበት ይገባል ይላሉ?
ትምህርት ስርዓቱም ያው ችግር አለበት። አሁን ችግር እንዳለበት ተጠንቶ ነው ፍኖተ ካርታ የተዘጋጀው። አንዱ ችግሩ አገር በቀል እውቀትን፣ አገር በቀል እሴቶችን ያላካተተ ነው ስንሰጥ የነበረው ትምህርት። በቃ ፈረንጅ ማድረግ ነው፣ ፈረንጅ ማድረግ ነው እንትናችን፣ ሁሉን ነገር reference ኣችን እንትና ነው። ሙዚቃው ሲነሳ ቤትሆቨንና እንትና ነው፣ ሞዛርት ነው። እንትና ሲነሳ ፖለቲካችን የሀገር ውስጥም በፍጹም ማየት ያልቻለ የትምህርት ፖሊሲ ነበረ። ያ ተከልሶ አገር በቀል እውቀቶችን፣ አገር በቀል ጀግኖችን፣ አገር በቀል እሴቶችን እንዲያካትት ፍኖተ ካርታ ተዘጋጅቷል። በቅርብ ቀን እየተጀመረ ነው። ወደ አንደኛ ደረጃዎቹ አሁን እየተጀመረ ነው። በህብረተሰቡ ውስጥ ትውልድ ላይ መስራት አለ። ትውልድ ተጥሏል። እዚህ አገር ምንድን ነው? ስልጣን ብቻ ነው። ሰው አይኑን እዚህ ላይ ቁጭ አድርጎ ቤተ መንግስት ምናለ ማተሾመ ማተሻረ ነው እንጂ ሌላው በህብረተሰቡ ወዴት እየሄደ ነው? ህብረተሰቡን የሚከታተል፣ ህብረተሰቡን የሚያሳስር፣ ከሚያስተሳስረን፣ ከሚያያይዘን፣ አብሮ ከሚያሻግረን ነገር ውስጥ ሁሉ ለይተን ልዩነታችን ነው ትኩረት ስንሰጥ ነበር። የት ጋ ነው ምን የሚጣሉት? እንትናና እንትና ብሔረሰብ፣ እንትናና እንትና ቤተሰብ የት ነው የሚጣላው? ያችን የምንጣላበትን ነገር ይዞ አጉልቶ አደባባይ ላይ ማስጮህ ቆርንጮ የሆነ ብሔርተኝነት አለ። በጣም ያከረረ፣ ሌላውን ብሔረሰብ ለምን ያለው የሚል፣ ሌላ ብሔረሰብ ሌላ ቋንቋ ሲሰማ እንደ እብደት የሚያደርገው ትውልድ መፈጠር ጀመረ። ይሄ ብዙ ከአንዱም ከትምህርት ችግራችን ነው። ሁለተኛው ፖሊሲው ነው። ሶስተኛ አመራሩ ነው። የነበረው ስርዓትም ነው። የነበረው ስርዓት አገር የማስቀጠል እንትን አይደለም የነበረው። አገር ለማስቀጠል ቢሆን እሴቶች ወደፊት ይመጣሉ፣ ትውልዶች እንዲያያዙ ይደረጋሉ። ከሰፈር እንትናን አጽዳ የሚል ነገር አይሆንም። አሁን ቋንቋ ብቻ፣ ብሔር ብቻ፣ ምናምን ብቻ ተደርጎ ልጆች የሚያውቁ አገር አያውቁም። ከአገር አስጥሎ አስወጧቸው። አገራቸውን አስጣሏቸውና አብሮነቱን ያላቸውን ሌላ ሀብት አስጣሏቸውና ብሔራቸውን፣ ቋንቋቸውን ሰፈራቸው ላይ ብቻ። አሁን ደግሞ ያ አይደለም ዘመኑ፣ globalization ነው። እውቀት ተሸጋግሯል። በተለያዩ መሳሪያዎች ከቻይና ከአሜሪካ ጋር በደቂቃዎች እየተገናኘ ነው። ሰፈርሽን ቆልፈሽ የትም አትደርሽም። ስለዚህ ትውልዱ ምንድነው መሬት እንዲይዝ ማለት ነው። አገሩን እንዲያይ ማድረግ ነው። አገር እንዲያይ የሚደረገው እነዚህ ያለፉት ትውልዶች በጋራ ያበረከቱን አስተዋጽኦ curriculum ውስጥ ማስገባት አለ። ሁለተኛ ታሪክ እንዳይማር ተደርጓል። ትውልዱ ጂኦግራፊውን አይማርም። ኢትዮጵያን ኢኮኖሚ አይማርም። ኢትዮጵያን ጂኦግራፊ አይማርም። ኢትዮጵያን history አይማርም። ስለዚህ አገሩን የማያውቅ ትውልድ፣ ትናንትን የማያውቅ ትውልድ ደግሞ ዛሬ የትናንት ልጅ ነው፣ ነገ ደግሞ የዛሬ ልጅ ነው። የተሳሰሩ ናቸው። እኛ ራሰው ተንቀሳቃሽ ታሪኮች ነን። እዚህ ያለሁት እኮ እኔ ዛሬ አይደለም፣ ከዚህ በፊት መዓት ታሪክ ተሸክሜ ነው የምዞረው። አገርም እንደዚሁ ነው። ስለዚህ ቆርጦ ጥሎ የሚኬድበት የለም። ያለው እንደገና ወደ ልቦናችን ተመልሰን ትውልዱን እንደገና የማነጽ ስራ መሰራት አለበት። ትውልድ በተመረዘ አመለካከት፣ በተበላሸ አስተሳሰብ የተበከለ ትውልድ ነው ያለን። ምክንያቱም ብሔርተኝነቱ፣ ዘረኝነቱ፣ ጎሰኝነቱ፣ መገዳደሉ ለሰው ልጅ ክብር የለው። ህይወት ክብር ማግኘት አለ። መጀመሪያ ሰው ነው ክብር ማግኘት። ያ ሰው ክብር ጠፋ። እንደገና ዜግነት ክብር ማግኘት አለበት። ተገቢው ዜግነት ክብር አጣ። ሰፈርተኝነት፣ መንደርተኝነት ብቻ አደባባዩን ሞላው። ይሄ የትም አያሻግርም። ወደ ደም መፋሰስ ነው የሚወስደው። እየጠበብሽ በመጣሽ ቁጥር ወደ ደም መፋሰስ ነው። ሰፊ አገር፣ ሰፊ resource፣ ሰፊ ገበያ ይኖረናል። እየተሳሰረን ስንሄድ የማንም ብሔር ቋንቋው፣ ባህሉ ምናምን እንዲደፈጨጭ አንፈልግም ማናችን። ይሄ የተፈጥሮ መብቱ ነው።
ቋንቋውን ያሳድጋል፣ ባህሉን ያሳድጋል፣ አገሩን አብሮ ያሳድጋል። ሰፈሩን ብቻ አይደለም፣ ሰፈር የትም አያደርስም። ስለዚህ ሰፊ ሀገር ይኖረናል። የድሮ እሴቶቻችን እንድንተሳሰር፣ አብረን እንድናጎር ኃይላችን ይበረታል ማለት ነው። ዛሬ እኮ እየተደፈርን ያለ ነው ህብረታችን ስለመነመነ ነው። መነጋገራችን ስለጠፋ ነው። ማንም እየተነሳ ድንበራችንን እየጣሰ ሽርሩ እያልን እየለመንን ያለ ነው። የውስጥ መከፋፈላችን፣ የውስጥ ህብረታችንን፣ አንድነቱንና አብሮነቱ አለመሰራቱን ያጠና ቡድን ነው። ከጣልቃ ገብቶ ሌላም ከዚህ በላይ ልንሄድ እንችላለን። እንደገና ተመልሰን የድሮ የጎለበቱ እንትኖች እሴቶች አሉን፣ ጀግኖች አሉን፣ ባህሎች አሉን። እነዚህን አስተሳስረን ትውልዱ ላይ ካሪክለሙ ላይ አምጥተን ልክ አድዋ አንዱ ነው። አድዋ ከሰራንበት ተጽዕኖ ፈጣሪነታችን ይጨምራል። ኢትዮጵያ ገናና ሆና ነበር። የኢትዮጵያ ተቀባይነት ጨምሮ ነበር። International ዲፕሎማሲ ላይ ትልቅ ተጽዕኖ ነበራት። የኢትዮጵያ ኦርቶዶክስ ቤተክርስቲያን በየቦታው ላይ ቤተክርስቲያን ሲከፈት ነበር፣ ደቡብ አፍሪካን ጨምሮ። የኢትዮጵያ ባንዲራ በእያንዳንዱ የአፍሪካ ባንዲራ ውስጥ እንዲገባ ተደረገ። እንደነዚህ ያሉ ተጽዕኖችን ጨምሮ ዛሬ የአፍሪካ አስታራቂ ሀገሮች እንሆናለን። በ promotion በቱሪዝሙ ብንጨምረው፣ በተለያዩ በእያንዳንዱ የአፍሪካ አገር ውስጥ አድዋን ብንከፍት ገበያ ይጨምራል፣ የስራ እድል ይጨምራል፣ ተቀባይነታችን ተጽዕኖ ፈጣሪነትን ይጨምራል፣ አገር ውስጥ ህብረታችን ይጨምራል። ትውልዱ የታነጸ ትውልድ፣ የሚበላላ የሚገዳደል በጣም የዘቀጠ አመለካከት ለህይወት ዋጋ የሌለው ትውልድ ከሚፈጠር የተሻለ ይሄ ዓለም አቀፍ እንትኖች ግንዛቤ ያለው ትውልድ ይፈጥራል አድዋ። እና አልተሰራበትም፣ ተጥሏል። ብዙ እንቁዎቻችን ጥለን ባዶ የሆነ biological ነገር ላይ ነው አሁን ተንጠልጥለን ያለ ነው። ማህበራዊ እሴቶች የሉንም። ፖለቲካዊ እሴቶቻችን የከሰሩ ናቸው። ጠባብ ናቸው። በጣም አሳታፊ አይደሉም፣ አቃፊ አይደሉም። በጣም ጠባብና እርስ በርስ ሊያባሉን የሚችሉ ናቸው። እነዚህ ያሉ እሴቶችን አድዋ ወደ ስርዓተ ትምህርት ውስጥ አልገባም። አስገብተን ስራ ከሰራን ትውልዱን እናንጻለን፣ ኃይላችንን እናንጻለን፣ አንድነታችንን እናመጣለን፣ ከመደፈር ነፃ እንወጣለን ማለት ነው። ከዚህ በኋላ ከሄድን ግን አደጋው እየተሰማ መጥቷል። አሁን
Of course ምናልባት ዶክተር አልማው ጥሩ ነጥብ ነው ያነሱልን። እዚቹ ስርዓተ ትምህርት ላይ ትንሽ እንቆይና ለምሳሌ በጣም በዝርዝር ስንመለከተው ተቆርጠውና ተቦጭቆ የወጡ ታሪኮች አሉ።
አሉ።
ዛሬ አሁን እያባላን ያለው አንደኛ በግልጽ ለማውራት ማለት ነው።
አዎ
አንደኛው የሆነ group ይነሳና አድዋ እኮ ከምኒልክ ውጭ ይላል፣ no ይላል። ከራስ መኮንን ውጭ ይላል አንዱ፣ no ይላል።
አዎ
ከባልቻ ውጭ ይላል አንዱ።
አዎ
ልክ ነው። እኛ ዛሬ በዚህ ደረጃ እንኳን የምንባላበትን ነገር እነሱ እኮ እንደዚህ ያላሉ።
አላረኩም።
ገበየው ሲሞት ባልቻ ተተካ ባልቻ መድፍ አገላባጭ ብቻ ለብቻ እና የአድዋን ስላሴ ጠላት አረከሰው ገበየው በሞት ይግባና ቀድሰው ሲባል እየተተካኩ ነው።
ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ መተካካት ገባና ቀድሰው። አዎ
ብሔር ሌላ ነው፣ ሃይማኖታቸው ሌላ ነው።
አዎ
ኦሮሞ ሲሞት አማራው እየተነሳ፣ አማራው ሲሞት ትግሬው እየተነሳ፣ ትግሬው ሲሞት ወላይታው አለው እኔ ነኝ ደጀን ሂድ ግፋ እየተባባሉ ይቺን ሀገር ኢትዮጵያ የተባለችዋን ትልቅ ሀገር ኢትዮጵያዊ አድርጎ ቀጥ አድርጎ አቁመዋታል ብለን እናስባለን።
አዎ
ልክ ስርዓተ ትምህርቱ ጋር ሲመጣ ግን የለም ያቺ ነገር።
ወጥቷል፣ ተነቅሎ ወጥቷል።
ከዛ በኋላ አሁን ልክ ይሄ አድዋ የሚባለው ነገር ሲከበር ሁሉም በራሱ ጎራ ያከብረዋል።
ትክክል ነው።
ችግር የለውም እኮ ምኒልክም ጣለው ባልቻንም አንሰው፣ ግን እነዛ እዛ ላይ ማገር ሆኗል።
አዎ
ደማቸው አጥንታቸው ኢትዮጵያዊነትን ሰክተው አቆይተዋታልና ከዚህ አንጻር ታሪክን ሸርፎ ከማሳተም አንጻር ታሪኩን ቦጭቆ በስርዓተ ትምህርት ውስጥ ከማነጽ አንጻር ዛሬ አሁን ቅድም ስጠይቅ ነበር የኛ ባልደረባ ተመስገን ጥሩ ልጆች ናቸው። እንደውም እነዚህ በደንብ ገብቷቸዋል እነዛ ተማሪዎች።
አዎ
ግን የግል ትምህርት ቤቶች ጋር ቢሄዱ አድዋ ምንድን ነው አያውቁም።
አዎ አዎ አያውቁም
ምኒልክ ማን ነው አያውቁም። ባልቻ አባ ነፍሶ ማን ነው አያውቁም።
አያውቁም።
ምንም ታሪክ የላቸውም። ሌላው ይቅር የዚህ የ75 እና የ76 ዓመት ታሪካችን እንኳን የ80 ምናምን ዓመት ታሪካችን የካቲት ጭፍጨፋ የካቲት 12 ላይ ይሄ ለምንድን ነው የቆመው ሲባል እኮ እዛው የካቲት 12 ሕክምና ተማሪ እኮ ለምን እንደቆመ አያውቅም።
አዎ አያውቁም አያውቀውም።
እንዲህ አይነት ነገር እንዲፈጠር ያደረገው ስርዓተ ትምህርቱ ሲጻፍ ተደልዞ ተከልሶ እንደዚህ አይነት ብልሽትሽት አድርጎ ስለተጻፈ ነው ብለን እናስባለን። So አሁን ፍኖተ ካርታ ተዘጋጅቷል ብለውኛል። መልካም ነገር ነው ብለን እናስባለን።
አዎ
እና እንደው በተለይ እነዚህ የተጣጣሙ ታሪኮች እንዲኖሩ የሁሉም ብሔር አስተዋጽኦ አድዋ ላይ ምን ነበረ፣ ገበየውም ሚኒሊክም ራስ መኮንንም ራስ ጉግሳ ምን ሰሩ፣ እንዲህ ሚዛኑን ልኬት ቁጭ አድርጎ በማሳየት ረገድ ምን አለው የሚለውን እስቲ እናንሳ።
ጥሩ ነው። ይሄም ከስርዓት ትምህርቱ ውጪ የሁለት ነገሮችን ማየት እንፈልጋለን። ታሪክ ራሱ አጠናኑ ላይ እና ታሪኩ ይዘቱ ላይ ማየት ይገባል። አንዳንድ ምንድን ነው የተሰራው ስራ ይህን ሀገር ለማዳከምና ለማፍረስ መጨረሻ ላይ ይህን ሀገር ለመግደል ተግተው የሚሰሩ ኃይሎች አሉ። እነዚህ ጫካ ሲገቡ መጀመሪያ ያደረጉት የጋራ እሴቶቻችን የጋራ ጀግኖቻችን ማጠልሸት ስራ ነው የሰሩት። ትውልዱ እንዲጠላቸው ተደረገ። ጨቋኝ፣ አቆርቋሽ፣ ነፍሰ ገዳይ ምናምን ተደርጎ እነዚህ አድዋ ላይ የተሳተፉ ጀግኖች፣ አድዋን የመሩ ሰዎች ትውልዱ በቃ እንዲጸየፋቸው ስራ ተሰራ። ጽሁፎች ታትመው ወጡ። እንትኖች ፎረሞች ተዘጋጁ፣ ሙዚቃዎች ተዘጋጁ። ከዛም በኋላ የተወሰነው ቡድን እንደ ጠላት አያቸው። የተወሰነው ቡድን ደግሞ የኔነት ስሜት ተሰምቶት ለብቻው እያጎላ እያጎላ ይሄ እንትን መካከሉን የጣለ አካሄድ ስለሆነ በሁለት ቦታ የተከፈለ አካሄድ መጣ። ይሄ አግባብ አይደለም። ምክንያቱም እነዛ ሰዎች አንጥረኛው፣ አዝማሪው፣ ካህኑ፣ ሴቱ፣ ወንዱ፣ አማራው፣ ትግሬው፣ ኦሮሞ፣ ወላይታው፣ ሀዲያው፣ ከምባት ሁሉም አንድ ላይ መጥቶ ነው የፈሰሱት አገር ለማዳን። የሁሉም ነው እንጂ አድዋ specially የእንትናና የእንትና አይደለም። ይሄ አካሄድ ስህተት አለ። ሁለተኛ መጣልም አንችልም። እነሱ በሰሩት ሀገር ላይ ነው እየኖርን ያለው። አጠልሽቶም መሄድ አይቻልም። ሌላው ምንድነው? አጉልቶ ጽሁፍ ተጠንቶ ገበያ ላይ የለም። ለትውልዱ ምንም የቀረበ ነገር አሁን ትውልዱን የምንከስበት ምንም ነገር የለም።
የለም።
ምክንያቱም ምን ያንብብ? አሁን እኮ ኢትዮጵያ ተብሎ ገበያ ላይ ወጥተህ የምታነበው ነገር የለም። ምንድን ነው የተደረገው? ታሪኩ ባለሙያው ፈርቶ ሌላ ነገር ታሪኩን እንዲያጠና የፈቀደለት ስርዓት አልነበረም። ታሪክ ጥናቱ ራሱ በፖለቲካ በጣም በገዢዎች በምናምን የተያዘ ነው፣ የተሞላ ነው። ከፍተህ ስታየው ታሪክ ከታሪክነቱ ይልቅ ፕሮፓጋንዳ ላይ ያዘነበለ ነው። የተያዘው ጦርነት ነው፣ ፖለቲካው ነው፣ ገዢና አገዛዙ ነው ሸልፉን የሞላው። እንደነዚህ ያሉ ማህበራዊ እሴቶችን ሊያጠናክሩ የሚችሉ ነገሮችን ጽፈን አጥንተን አላወጣም፣ ወደ ህዝብም ተደራሽ አይደለም። አሁን ህዝብ ምንድን ነው ለፖለቲካ ለቅስቀሳ ለምናምን የተጻፉ ጽሁፎችን ከገበያ ላይ እየገዛ እየጠጣ ኡ ነው የሚለው። ስለዚህ ይሄ ጎርፍ ጠጥቶ ሆዱ እንደታመመ ሰው ነው የማየው እኔ። ምክንያቱም ከገበያ ገዝቶ ጎርፉን ጠጣ፣ ከዛ መታመሙ አይቀርም። ለክፋት የተጻፉ ጽሁፎች አሉ። እነዚህን ሰዎች የሚያጠለሹ፣ እነዚህን ሰዎች አውሬ እንደሆኑ፣ እነዚህን ሰዎች colonizers እንደሆኑ፣ ቅኝ ገዢ እንደሆኑ፣ ይሄ የተሳሳተ ትርክት ምህዳሩን ስለሞላው ነው። ያንን የሚያጠራ ደግሞ የትምህርት ስርዓት የለንም። ታሪክ ለባለሙያው አልተለቀቀም። ታሪክን ባለሙያዎች አይደለም አሁን የሚጽፉት። ባለሙያዎቹ ፈርተው ቁጭ ብለው ዩኒቨርሲቲ ውስጥና ምናምን ውስጥ ተደብቀዋል።
ፖለቲካ ካድሬ ነው
ፖለቲከኞቹና ካድሬዎቹ ይሄ ለሌላ ፍጆታ የሚውሉ ጽሁፎችን እያመጡ እነዚህን ነገሮች እንዳናውቅ አረጉን። የትምህርት ስርዓቱ ተከታትሎ ይህን የሚያጸዳ አይደለም። አገር በቀል እውቀቶችና አገር በቀል ጀግኖችን የሚያጎላ የትምህርት ስርዓት የለንም። አንዴ ከኖርዌይ ነው የምንኮርጀው፣ አንዴ ከቶኪዮ ነው የምንኮርጀው፣ አንዴ ኮሪያን።
እንደ ደቡብ ኮሪያ ነው።
በቃ ምስቅልቅሉ ነው የወጣው እና ምስቅልቅሉ የወጣ የትምህርት ስርዓት ነው ያለ። አገርን ሊያድን፣ እውቀት ሊያሳልጥ፣ ዜግነትን ሊገነባ፣ ማንነትን ሊያሳይ የሚችል የትምህርት ስርዓት የለንም። ስለዚህ አሁን በጣም መስራት ይጠበቅብናል። እንደገና አካተን ከሀ ነው የምንጀምረው፣ ከዜሮ ነው የምንጀምረው። ያለፈው ምንድነው ማንበብና መጻፍ ብቻ ነው ያስቻለ።
እንግዲህ ምናልባት አዲስ አሁን እየተዘጋጀ ያለውም ፍኖተ ካርታ ይህን ነገር ሊቀይር ይችላል ተብሎ ይታሰባል።
ሊቀይር ይችላል በእርግጠኝነት። ምክንያቱም በሀገር በቀል እንትን እውቀት ተፈትሾ እንዲሰራ ራሳቸው ይገባኛል፣ ይሄ የኔ ነው የኔ ነው የሚል ህዝብ ነው ቡድን ነው የሰራውና ለቡድኑም አድናቆት አለኝ፣
የእኛነት ታሪክ ላይ ብቻ ያተኮረ።
መልካም፣ እንግዲህ ያው የታሪክ ተመራማሪዎቻችን
ለመንግስትም ጥረት አድናቆት አለኝ። ወደፊት ግን ብዙ ብዙ ነው የሚጠበቅ። ብንሰራበት እንጠቀማለን፣ ካልሰራንበት እንጠፋበታለን።
ትክክል።
መልካም፣ በጣም አድርገን እናመሰግናለን። በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክና የሕግ መምህር ዶክተር አልማው ክፍሌ ስለነበረን ቆይታ አመሰግነናል።
እኔም ስለተሰጠኝ እድል አመሰግናለሁ። ስለ ሀገሬ እንዳወራ
መልካም ቀን ይሁንልዎት።
እናመሰግናለን።
ስለተፈቀደልኝ እኔ ለሁላችን።
መልካም ባለው ሁላችን።